በኢራን ውስጥ ከ50 ሺህ የሚልቁ መስጊዶች መዘጋታቸውና በምትኩም አብያተ ክርስቲያናት የተከፈቱ መሆናቸውን አልአረብ ኒውስና ሲቢኤን ኒውስ ዘግበዋል።
How's the regime reacting to this? We've heard 50,000 of 75,000 mosques have closed, and I'm sure they aren't accepting that very well.
ምክንያቱን ሲያስቀምጡም ዜጎች በእስላማዊ መንግስት እምነታቸው መሸርሸሩና ለመቀጣጫነት በሚል ክርስትናን በተቀበለ ዜጋ በአደባባይ በአሰቃቂ መልኩ የሞት ፍርድ በመፍረድ፣ በቤተሰብና በአካባቢው ማህበረሰብ ፊት አሰቃቂ ግርፋት መፈጸምን በመሰላቸት ነው ይላል ዘገባው። በተጨማሪም በቅርቡ ሳይታሰብ በኢራን ከ1 ሚሊዮን በላይ ዜጎች ጌታ ኢየሱስ ክርስቶስን በመቀበላቸው ለጥምቀት ስርዓቱን በማፋጠን የመከሩን ስራ እያፋጠኑት ይገኛሉ። ይህ አጨዳ ከሌላው የእስልምና ሀገሮች በተለየ በከፍተኛ መጠን መፋጠን የሚዲያው አገልግሎት በተለይም ደግሞ የሬዲዮና የቴሌቪዥን አገልግሎቶች ሌት ተቀን በመስራትና በመትጋት ነው ይላሉ ዶን ሼክ የተባሉ Executive Director of the Tide Ministry ባለራዕይ። አክለውም በአፍጋኒስታን 99.9% ሙስሊም ባለበት ምድር ምን ያክል የወንጌል ስርጭት አድርጋችኋል ተብለው ለተጠየቁ ጥያቄ በእነዚህ ሀገራት ወንጌልን ማሰራጨት ዝግ የሆነበት ሁኔታ ነው ያለው። ሆኖም ጥቂቷን ዘርና እርሾ በመጠቀም በዝግጅት ላይ ነን ብለዋል። ይህ በእንዲህ እንዳለ አንድ ኢራናዊ ነቢይ ከጥቂት ዓመታት በኋላ ኢራን የክርስቲያን ሀገር ትሆናለች ብለው መተንበያቸው ታውቋል። እጅግ ለእግዚአብሔር ክብር የሚያስገባ ዜና ነው። ቤተ ክርስቲያን ይህን ስትሰማ የበለጠ ልትነሳሳ ይገባታል እንላለን። የሚዲያን አገልግሎት ለታቀደለት ዓላማ በትክክል ከዋለና ከተሰራ እንደዚህ እንግዲህ ውጤት ይኖረዋል። እኛም በበኩላችን በአገልግሎታችን ቀላል የማይባሉ ወገኖች ጌታን እየተቀበሉ ይገኛሉና አብረን የመከሩ ሰራ።